በመንግስት ደረጃ በከፍተኛ ትምህርት ተቋማት ውስጥ የፐብሊክ ዲፕሎማሲ ማዕከላት እንዲቋቋሙ በመወሰኑ መሰረት እስካሁን በተለያዩ የመንግስት ከፍተኛ ትምህርት ተቋማት ውስጥ የፐብሊክ ዲፕሎማሲ ማዕከላት ተቋቁመዋል። በዚህ በሀሮማያ ዩኒቨርሲቲም የፐብሊክ ዲፕሎማሲ ማዕከል ለማስጀመር ስራ ተጀምሯል። አጠቃላይ የፐብሊክ ዲፕሎማሲ በእነዚህ ተቋማት ውስጥ ማቋቋሙ ምን ጠቀሜታ ይኖረዋል የሚለውን ተጨማሪ መረጃ እንዲሰጡኝ እዚህ እንግዳ ጋብዣለሁ። አምባሳደር ዲና ሙፍቲ የውጭ ጉዳይ ሚኒስቴር ቃል አቀባይ ተጨማሪ መረጃ ይሰጡኛል። ትንሽ ቆይታ አደርጋለሁ። አምባሳደር፣ በጣም ነው የማመሰግነው። በእነዚህ የከፍተኛ ትምህርት ተቋማት ውስጥ ፐብሊክ ዲፕሎማሲ ማዕከላት ፋይዳቸው ምንድን ነው? ሀገራዊ ጠቀሜታቸውስ ምንድን ነው?
በጣም አመሰግናለሁ። ምንድን ነው፣ በአጠቃላይ የዛሬ ዲፕሎማሲ ከተለምዶ ዲፕሎማሲ ወጣ ባለ ሁኔታ በ public diplomacy መደገፍ አለበት። Public diplomacy ስንል በመደበኝነት በውጭ ጉዳይ ተቋማት እና በመሳሰሉት ከሚካሄድ ውጪ፣ መንግስት ለመንግስት ከሚካሄድ ውጪ፣ በተለያዩ ህዝባዊ አደረጃጀቶች ለምሳሌ የ civil society ው፣ የ academic ተቋማት፣ ታዋቂ ግለሰቦች፣ አርቲስቶች፣ ሚዲያ እነዚህ በሙሉ የሚያካሂዱት ነው። እና ይሄም እዚህ ዛሬ አሁን ያለንበት እያቋቋምን ያለነው የ public diplomacy ማዕከል የሀረማያ ዩኒቨርሲቲ public diplomacy ማዕከል ነው። ይሄ አንደኛ በሀገራዊ ጉዳዮች ላይ፣ በሀገራዊ አጀንዳዎች ላይ ህዝቡን በንቃት እውቀት ላይ በተመሰረተ አኳኋን እንዲንቀሳቀስ፣ በሀገራችን ብሔራዊ ጥቅም ግኝት ላይ የራሱ ሚና እንዲኖረው ይረዳል ማለት ነው። እና ምርምር ይካሄድበታል። በእውቀት ላይ የተመሰረተ የውጭ ግንኙነት ለማካሄድ እና ሀገርን ጥቅም ለማስጠበቅ ይጠቅማል ማለት ነው። እና በሌሎችም ዩኒቨርሲቲዎች ከዚህ በፊት አቋቁመናል። ለምሳሌ ሐዋሳ ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ ቦንጋ ዩኒቨርሲቲ፣ አርባ ምንጭ ዩኒቨርሲቲ እንደዚሁ አቋቁመናል። ይሄም እንግዲህ አንዱ ነው። ዛሬ ምሁራኖች እዚህ የዩኒቨርሲቲው ማህበረሰብ ተሰብስበው በዚህ ጉዳይ ላይ እየተመካከሩ ያለበት ሁኔታ ነው ያለው። የኢትዮጵያን ጥቅም ለማስከበር እዚህ ያለው ምሁሩ ኃይል እንዴት መሳተፍ ይችላል፣ እንዴት መንቀሳቀስ ይችላል የሚለውን ነገር እየተወያዩበት ነው ያለው። ጠቀሜታው በጣም ትልቅ ነው። ዘመናዊ ዲፕሎማሲ፣ የተሟላ ዲፕሎማሲ ለማካሄድ የ public ዲፕሎማሲው ክንፍ መጠናከር አለበት፣ ከተለምዶ conventional ከምንለው ዲፕሎማሲ ጎን ለጎን ማለት ነው።
በጣም አመሰግናለሁ አምባሳደር። እንግዲህ ከዚህ ከሀሮማያ ዩኒቨርሲቲ በተጨማሪ በሌሎች ዩኒቨርሲቲዎችም የፐብሊክ ዲፕሎማሲ ማዕከላት ይቋቋማሉ ተብሎ ነው የሚጠበቀው። በተለይ እንግዲህ ከህዳሴ ግድብ ጋር በተያያዘ ወቅታዊ መረጃዎችን፣ በኢትዮጵያ ላይ የሚደርሱ ጫናዎችን ለመቋቋም የዲጂታል ሚዲያን በመጠቀም ኢትዮጵያውያን በሀገር ውስጥም በውጭም ያሉትን በማስተሳሰርና በማቀናጀት ለህዳሴ ግድቡ ተሟጋች እንዲሆኑ መቋቋም እንዲቻል ይሰራል ተብሎ ይጠበቃል።